ተጣልተን ነበር እና እኔ
በደንብ አይሰማም።
ባለቤቴ ጋር ተጣልተን ነበር።
እሺ።
ከዛ እሱም ይቅርታ ጠይቆኝ እኔ ደግሞ ይቅርታ አልተቀበልኩም። ፍች ጠይቄ ነበር መጀመሪያ ማለት ነው። ከዛ ያው ፍች ጠይቄ እሱም አልፈታም ብሎ እያለ በኋላ ላይ ብሬን ትስጠኝና ያወጣሁትን ወጭ እፈታለሁኝ አለ። ከዛ እኔም ደግሞ ያወጣው ወጭ ለመህር እስከሰጠኝ ሁሉንም አስቦ ላኪልኝና እፈታሻለሁ አለኝ። ያንን ብር እኔም ላኩለት አስቤ ማለት ነው። ከዛ በኋላ አልፈታም ብሎ ያው የሚፈልገውን ነገር ሁላ ተሳድቦ ብሎ ካደረገኝ አሁን እንዴት ነው እኔ?
ነገ ማስፈታት ትችላለሽ። ሸሪዓ ፍርድ ቤት ያ የወሰደው ገንዘብ ከአላህ ዘንድ ታገኛለህ። አይ አስመልሰዋለሁ ካልሽ በሽምግልና ወይ በህግ የላክሽበት ገንዘብ ካለ ማን ነው ካለ አስጠይቂው ገንዘብ። ኒካህን ለማስወረድ እንዳጠቃላይ ሸሪዓ ፍርድ ቤት ነገ አባትሽን ወይ ወንድምሽን ወይ አጎትሽን አንድ ቤተሰብ ክፍል ንገሪያቸውና ሸሪዓ ፍርድ ቤት ሄደው ጉዳዩን ይንገሯቸው። ወዲያው ነገ ያወርዱልሻል። ባል አልፈታም ካላ አሳማኝ ምክንያት ተገኝቶበት ምን
እኔ ባልኖርም ችግር የለው።
ችግር የለውም። ውክልና ሰጠሻቸው የቤተሰቦችሽ አንዱ ወደ ሸሪዓ ፍርድ ቤት በአካባቢ ሄድ ብሎ ያው ወዲያው ያወርዱ።
ጀዛክላሁ።
እሺ። ናም ናም።
واحدة.
عليكم السلام.
يا حبيبي.
ሰላም አለይኩም ሁሴን።
ወአለይኩም ሰላም።
ሰላም ነው ሁሴን።
አልሐምዱሊላህ።
እኔ አንድ ሁለት ጥያቄ ነበረኝ ሁሴን።
እሺ።
የሆኑ ኡስታዝ ነበሩ እዚህ ሳውዲ ላይ ማለት ነው። የሆነ ጊዜ ላይ አሟቸው ትንሽ መዋጮም ነገር ተሰርቶ ግን በህይወት የሉም። አሁን ህይወታቸው አልፏል። እነሱ ላይ የሆነ ብር ነበረኝ ለእኔ ማለት ነው። ያንን ብር ደግሞ በሰዓቱ ያሉ ኮሚቴዎች አውርቶ እዳ ካለባቸው ሲባል እኔ አውፉ ብያለው ብዬ አውርቻለሁ እነሱ ፊት ማለት ነው።
እሺ።
ስለዚህ ይህንን ብር እኔ አውፉ ካልኩኝ እነሱ ላይ እንትን የምን ነገር አለ። እኔ አውፉ ብያለሁ። ብሩ ትንሽ አይደለም ግን ምናልባት በስተቱ እንኳን የሆነ ጊዜ ባስታውስ እነሱ ጋር ጥያቄ ሆንባቸዋል። እነሱ ጋር ያው የሰው ልጅ ነኝ አንዳንዴ እንኳን ባስብ።
አውፍ ብለሽ ከሆነ ኸላስ።
እኔ አውፉ ብያቸዋለሁ፣ ግን
ዘንድ አይጠየቅም።
አይጠየቁም ማለት ነው።
እሺ፣ እሱ የጥቢ ልጅ አጅነቢ ይሆናል ወይ? አይሆንም። አጅነቢ አይሆንም፣ መሕረም ነው። እሺ፣ እሱ የጥቢ ልጅ አጅነቢ ይሆናል? አጅነቢ አይሆንም። ወአለይኩም ሰላም።
ሰላም አለይኩም።
ወአለይኩም ሰላም።
ኡስታዝ፣ የበቀደም ወሬ ጠይቄያት ነበር። አባቷ ይቅማሉ ነው፣ ወንድሟ ደግሞ የማይቅም አለ። የማይቅም ይሰግዳል፣ ግን አህለል ሱና አይደለም። ይሰግዳል ግን አህለል ሱና አይደለም።
ኒካህ ለማሰር ነው።
ላ አግብታ ከትናንት ላይ ነግሬያለሁኝ። አግብታ ወልዳ አባትየው አይሰግዱም ሰላት።
እሺ፣ ጥያቄው
አያቷ ደግሞ በህይወት የሉም።
ጥያቄ
እንትን ራስ ወንድሟ እንትን ይሰግዳል፣ ግን አህለል ሱና ካልሆነ እሱ ውክልና ሰጥታው ማሰር ይችላል።
ሽርክ የማይሰራ ከሆነ ችግር የለውም። ከአላህ ውጭ ሌላን አካል የሚጠራ ከሆነ፣ እንዲህ አይነት ካልሆነ፣ ከሽርክ የጸዳ ከሆነ ችግር የለውም።
ሶላት የሚሰግድ እስከሆነ ድረስ፣ ሽርክ የማይሰራ እስከሆነ ድረስ ኒካ ማሰር ይችላል።
Okay። ይሄኛው ደግሞ የእኔ ጥያቄ ነው። ሱረቱል አፍዋን ይሄ ጥያቄ ስጠይቅ ለእስልምና አዲስ ስለሆንኩኝ ነው። ሱረቱል አህዛብ አንቀጽ 59 ላይ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن የሚለው ጋር ማለት ነው። ኺላፍ አለበት። ያኔ ከእስልምና የቆየች ነው ልጅቷ። ኺላፍ አለበት። አንዳንዶቹ ፊት መሸፈን ችግር የለውም ይላሉ። አንዳንዶቹ ይልበሱ እስከነፊታቸው ይልበሱ የሚሉ አለ ተባልኩኝ። እኔ ደግሞ ኒቃብ ለመልበስ እቅድ ነበረኝ።
ዝም በያት፣ ልበሽ። ኒቃብ መልበስ ዋጅብ ነው። ይሄ ቁርአን አንቀጽ እንደ ማስረጃ ያደርጉታል ዑለሞች። በጊዜያችን ያሉ ታላላቅ ዑለሞች ተጠይቀው አሸይኽ አብዱልዓዚዝ ብን ባዝ፣ አሸይኽ ሙሐመድ ብን ሳሊሕ አልዑሰይሚን፣ አሸይኽ ሳሊሕ አልፈውዛን፣ አሸይኽ ረቢዕ ብኑ ሃዲ፣ አሸይኽ ዑበይድ አልጃቢሪ፣ አሸይኽ አብዱላህ አልጃቢሪ፣ አብዱላህ አልቡኻሪ፣ አጠቃላይ እነዚህ ዑለሞች ተጠይቀው ዋጅብ ነው ብለዋል። ልበሽ። ወሁለተኛ ሲቀጥል خلاف العلماء لا يحتج بها إنما يحتج به الدليل። የዑለሞች ኺላፍ መረጃ ሊሆን አይችልም። ብዙ ሰው እዚህ ላይ ተካልፏል፣ እዚህ ላይ لا፣ اختلافات لا تكون حجة። የዑለሞች መለያየት ያ የተለያዩበት ነጥብ መረጃ ሊሆን አይችልም። ማስረጃ የቆመበት፣ ማስረጃ የመጣበት ጉዳይ እርሱ ነው ማስረጃ እንትን የሚሆን ሁጃ ሊሆን የሚችለው። እንደ አጠቃላይ ዑለሞች ይህን የቁርአን አንቀጽ يستدلون به في وجوب لبس النقاب بالنسبة للمرأة المسلمة። እሺ፣ እናታችን ዓኢሻ ተናግራለች እንዴት እንደነበሩ የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች የሚለብሱት። ግልጽ ነው። ምን አለች? ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ተቀምጠን ሳለ ፊታችንን ገልጠን እናወራ ነበር አለች። የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ስለሆኑ። ከዚያም ነጋዴዎች ከሩቅ ሀገር ባጠገባችን በሚያልፉ ጊዜ፣ ከሩቅ ሀገር መጥተው እነዚያ ባዕድ ወንዶች ሊያልፉ ባጠገባችን ሲደርሱ ከላይ ላይ ልብሳችንን ከላይ ያደረግነውን እናወርደው ነበር፣ ሸፍን ነበር ፊታችንን ብላለች። ግልጽ ነው አይደል? ዛሬ ተነስተው ኺላፍ አለው ምናምን ላይ ያ ጀማዓ እሺ እና ልበሺ።
ጀዛከላህ።
እሺ። አሰላሙ አለይኩም። የሽኩር ስጁድ ላይ ሂጃብ ባይለበስ አጅነቢ ከሌለ እንዴት ይታያል? ስጁድ ሽኩር ለመውረድ ሂጃብ ምናምን መስፈርት አይደለም፣ ችግር የለም፣ ችግር የለም። እሺ፣ ስጁድ ሽኩር ማለት የምስጋና ስጁድ ማለት ነው። ከላይ ያለሽው ልጅ mute አድርገው እባካችሁ ስትገቡ earphone አውጡ። እሺ፣ ስጁድ ሽኩር ማለት የምስጋና ስጁድ ማለት፣ ይህ ማለት አላህ ስብሐነ ወተዓላ የሆነን ጸጋ ሲሰጣችሁ እርሱን የምታመሰግኑበት የስጁድ አይነት። ስጁድ ሽኩር አንድ ስጁድ ነው የሚደረገው። ማሰላመት አይጠበቅባችሁም። ተሕያቱ የለውም። ስጁድ ብቻ ወርዳችሁ ከዚያ በኋላ መነሳት ግልጽ ነው አይደል? ያ ነው። በስጁዱ ላይ ምን እንላለን የሚለውን በተመለከተ የፈለጋችሁትን የምስጋና ቃል ማለት ትችላላችሁ። አምላክ አላህ ወይ ምስጋና ይገባ በምታውቁ ቋንቋ፣ በአረበኛ ቢሆን መልካም። ሱብሓነ ረቢየል አዕላ ማለት ይቻላል። ሶላት ላይ የምትሉትን፣ ሶላት ስጁድ ስትወርዱ የምትሉትን ያ ቃል ሱብሓነ ረቢየል አዕላ የሚለው ማንኛውም ስጁዶች ላይ ማለት ይቻላል። እሺ ያ
አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላህ።
ሁሴን፣ ጥያቄ የሌላ እምነት ተከታዮች ማለት ስጦታ ሲሰጡን ብንቀበል ችግር አለ?
ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም የሌላ እምነት ተከታዮች ስጦታ ሲሰጧቸው ይቀበሉ ነበር፣ እቃ ይበደሩ ነበር ከእርሳቸው። እንዳውም የመጨረሻ ህይወታቸው ላይ የሆነ አይሁዲ እቃ ተበድረው ሳለ ነው የሞተው። ልክ እንዲሁ እሳቸው አይሁዲዎች ጋብዘዋቸው እየሄዱ ይበሉ ነበር። ችግር የለውም። እዚህ ላይ የታረደው በአላህ ስም ብለው ከሆነ ነው። በነገራችን ላይ ይህን ብዙ ጊዜ ተናግሬያለሁ። ብስሚላ ብለው ካረዱ ይበላል። ሌላ ነገር ቢጋብዟቸው ምናምን ይቻላል። ነገር ግን የበዓል ቀን ከሆነ፣ ለአምልኮ ስርዓቶቻቸው የሰሩት ነገር ከሆነ አይቻልም። የዛን ግልጽ ነው አይደለም? በአጠቃላይ ስጦታ ሲሰጧቸው ችግር የለውም መቀበል። ያ የሚሰጧቸው ነገር ሃይማኖታዊ ነገራት እስካልሆነ ድረስ፣ የምድራዊ ሕይወትን አስመልክቶ የሚበላ፣ የሚጠጣ፣ የሚለበስ የሆነ ስጦታ ነገር ችግር
ጠይብ፣ ሌላ ጥያቄ ደግሞ ሰላም አለይኩም ሲሉን ሙሉውን መልስ መመለስ እንችላለን?
ወዓለይኩም ነው የምትሉት። ረሱል ሰለላሁ ዐለይሂ ወሰለም ሰላም አለይኩም ካሏችሁ የሌላ እምነት ተከታዮች ወዓለይኩም ብላችሁ መልሱ።
ጠይብ፣ ከላይ እህታችን ሶፊያ ነው የሚለው ማለት ነው። ምናለች? ሁሱ እኔ ሌሊት ስለሚያስጨንቀኝ አያቱል ኩርሲ ጽፌ አንገቴ ላይ አድርጊያለሁ፣ ሀማም ስገባ አላወልቀውም ትልሃለች።
አይቻልም፣ አይቻልም። ቁርአን ጽፋ አንጠልጥሎ ምናምን እንደዚህ ላ ቁርአን لا يعلق على الأعناق፣ አንገት ላይ ቁርአን አይንጠለጠልም። ነቢያችን ሰለላሁ ዐለይሂ ወሰለም ምን ማድረግ እንዳለባቸው ተናግረዋል። ቅሩ የቁርአን አንቀጾችን ሌሊት ከመተኛታቸው በፊት አያተል ኩርሲይን መቅራት ትችላላችሁ። አመነ ረሱል የሱረቱል በቀራ መጨረሻን መቅራት ትችላላችሁ። ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ እነዚህን ቀርታችሁ እጃችሁ ላይ ከቀራችሁ በኋላ ብሉና ምራቃችሁን አትተፉ። ነፋስ ብቻ ትንፋሽ አይነት ነገር ከቀራችሁ በኋላ ከዚያ ሰውነታችሁን አብሱ። ችግር የለውም። ይሄ ይቻላል። ግልጽ ነው አይደለም? ከዚህ ውጭ ግን ቁርአንን ጽፋችሁ አንገት ላይ ማስቀመጥ ማንጠልጠል አይቻልም።
Okay፣ ኒቃብ ስንለብስ የእጅ ጓንት ግዴታ መልበስ አለብን?
ችግር የለም።
እሺ ሁሱ ጀዛከላሁ ኸይረን ጨርሻል። ባረከላሁ።
እሱ በህልሜ ሁለተኛ ጊዜ አየሁህ። ምን ሳደርግ?
ሰላሙ አለይኩም ሲል
አለይኩም ሰላም።
እሺ፣ ጥያቄ ነበረኝ።
እሺ ሰላም።
ውሻ ነጃሳ ነው ወይስ ነጃሳ አይደለም?
ውሻ ነጃሳ አይደለም። ከውሻ የሚወጡ የሚነጅሱ ነገራቶች አሉ። ግልጽ ነው አይደለም? ውሻ
ላጩ
ልመጣልሽ ነው። የሚነጅሱት ከሰውነቱ የሚገኙ ምን ምን ናቸው ወደሚለው እንምጣ። አንደኛ ሽንቱ ይነጅሳል። ሁለተኛ ሰገራ ይነጅሳል። ሶስተኛ ደሙ ይነጅሳል። አራተኛ ለሃጩ ወይንም ልጋጉ ይነጅሳል። እነዚህ ከእርሱ የሚገኙ አራቱ ነገራቶች ይነጅሳሉ። ከዚህ ውጭ ግን ውሻ ይነጅሳል አይባልም። ግልጽ ነው። ይህ ማንኛውም ፍጥረት ላይ ያለ ነው። የሰው ልጅ ለምሳሌ ይነጅሳል አይነጅስም? አይነጅስም። ነገር ግን ከእርሱ የሚነጅሱ ነገራቶች አሉ የለም? አሉ። ምን ምን? ሽንትና ሰገራ ይነጅሳል። ግልጽ ነው አይደለም? ስለዚህ የሰው ልጅ ነጃሳ ነው ይባላል አይባልም? ውሻም እንዲሁ ነጃሳ ነው ይባላል አይባልም? ከውሻ የሚገኙ የሚነጅሱ ነገራቶች አሉ ነው የሚባለው። ልክ ከሰው ልጅ የሚነጅሱ ነገራቶች እንዳሉ ይህ ነው።
እሺ ጀዛከላሁ ኸይር። አሁን የውሻ ላጭ ልብሳችን ምናምን ሲነካ 7 ጊዜ በአፈር ካስነካችሁ በኋላ ከዛ በኋላ ነው በውሃ ማጠባችሁ ማጠብ የሚገባን ይባላል። ይሄስ?
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም እርሱን አስመልክተው ምን ብለዋል? إذا ولغ الكلب في إناء أحدكم فاغسلوه سبعا أولهن بالتراب وآخرها بالماء አሉ። ውሻ በሆነ መገልገያ እቃችሁ ላይ ቢላግግባችሁ ለሀጩን ቢያስነካባችሁ 7 ጊዜ ጠቡት አሉ። ስድስቶቹን የመጀመሪያዎቹን በአፈር ፍትግ ያደርጉትና ሰባተኛውን ደግሞ በውሃ አጽዱታል። በዚህ መልኩ ይጸዳል። እሺ፣ ሸይጣን እና ጅን ልዩነቱ ምንድን ነው? ብዙ ጊዜ ተናግሬያለሁ።
ከእሳት ነው የተፈጠሩት ሁለት ያገናኛቸው ነው። የሸይጣንም ጅንም በእሳት ነው። ግልጽ ነው አይደለም? ሸይጣን የጅን ዝርያ ነው። ሁሉም ከእሳት ነው የተፈጠሩት። ሸይጣን ከአላህ ስብሓነሁ ወተዓላ ትእዛዝ ያመፀ የጅን አይነት ግልጽ ነው አይደል? فكل من تمرد عن دين الله عز وجل وعن الصراط المستقيم يعني من الجن فهو يسمى شيطان። ከአላህ ሕግ ያመፀ የጅን አይነት ሁሉ ሰይጣን ይባላል። ግልጽ ነው። እኛ አደም እና ሐዋን ከጀነት እንዲባረሩ ሰበብ የሆናቸው ኃጢአት አሰርቶ እርሱ ሰይጣን ነው። ግልጽ ነው። ይህ ነው። ከእሳት ነው የተፈጠረው። ጅኖችም ከእሳት ነው የተፈጠሩት። والجان خلقناه من قبل من نار ይላል አላህ ስብሐነ ወተዓላ። ጅኖችን ከእሳት ነው የፈጠርናቸው።
እስቲ tap tap አድርጉለት፣ ድምፅ ቆራረጣል። ያጀማ
እሺ። እና ጅኖች ልክ እንደ ሰው ልጅ አላህ ስብሐነ ወተዓላን እንዲገዙ ግዴታ ተጥሎባቸዋል። ያኔ مكلفون بطاعة الله عز وجل። በየጊዜው ነቢያቶች እየመጡ ወደ ምድር ለሰዎች ባስተማሩ ጊዜ እስላምን ሰዎች ብቻ ሳይሆኑ ሲሰሟቸው የነበሩት ጅኖችም ናቸው። ጅኖችም የሁሉም ነቢያትን አስተምሮ እየሰሙ ያመነም አለ የካደም ልክ እንደ ሰዎች። ግልጽ ነው አይደል? አላህ ስብሐነ ወተዓላ ቁርአን ላይ وما خلقت الجن والإنس إلا ليعبدون ይላል። ሰዎችንም ሆነ ጅኖችን እኔም በብቸኝነት እንዲገዙኝ እንጂ አልፈጠርኳቸውም ይላል። ስለዚህ ልክ እኛ እርሱን እንድንገዛ እንደታዘዝነው ሁሉ ጅኖችም እርሱን እንዲገዙ ታዘዋል። ከጅኖች ያመፀ ሁሉ ሰይጣን ይባላል። እሺ፣ يا أيها الذين آمنوا صلوا عليه وسلموا تسليما የሚለውን አጣመው ካፊሮች አላህ ለነቢዩ ይሰግዳል የሚል አስተሳሰብ ይገባሉ። እስኪ አብራራለን። ሱብሃነላህ። እኛ ለአንድ አላህ እንደምንሰግድ ሲያውቁ ጊዜ፣ አምላክ ፈጽሞ አምላካችን የፍጥረታት መገለጫ እንደሌለው ሲያውቁ ጊዜ በግድ ሰውን ታመልካላችሁ ሊሉን ይፈልጋሉ። እነርሱ ሰው እንደሚያመልኩ ስለሚያውቁና ስለተገነዘብንባቸው ግልጽ ነው አይደለም? እኛ ሰው አናመልክም። ነቢዩ ሙሐመድን ተገዙ ስገዱለት የሚል አንድም ቦታ የለም። ግልጽ ነው። የሚሰገደው በቁርአን አስተምህሮ ለአንድ ለፈጣሪ ለአምላክ ለአላህ ስብሐነ ወተዓላ ብቻ ነው። ፈጣሪያችን አላህ ስብሐነ ወተዓላ አይወልድም፣ አይወለድም፣ አንድም አምሳያ የለውም፣ ልዩ መገለጫ። ፈጣሪያችን አምላካችን አላህ ስብሐነ ወተዓላ የዘላለማዊ ህያው ነው። በህያውነቱ ላይ ለቅጽበት ታክል እንኳ ሞት የለበት። ፈጣሪያችን አምላካችን አላህ ስብሐነ ወተዓላ ሁሌ ህያው ነው። በህያውነቱ ላይ እንቅልፍ የለበትም፣ ማንገላጀት የለበትም። ፈጣሪያችን አምላካችን አላህ ስብሐነ ወተዓላ አንድ ብቻ፣ በአንድነቱ ላይ ሁለትነት ሶስትነት የለበትም። ስላሴ ምናምን የለም። አንድ ብቻ ፈጣሪ የምትገዛል። ስትሰግድ ለአብ ነው የምትሰግደው? ለወልድን አስበህ ነው? መንፈስ ቅዱስን አስበህ ነው? የለም። በኢስላም አንድ ፈጣሪ አምላክ አላህ ስብሐነ ወተዓላ ብቻ። ግልጽ ነው አይደለም? ፈጣሪያችን አምላካችን አላህ ስብሐነ ወተዓላ አሸናፊ ነው። በአሸናፊነቱ ላይ ተሸናፊነት የለበትም። ጭራሽ በፈጠራቸው ፍጥረታቶች በይሁዶች ተገደለ፣ ተሰቀለ፣ ተደበደበ፣ ተቀበረ የለም በኢስላም። ፈጣሪ አንዲት ይህን የሰው ልጆች አይደርሱበትም ጭራሽ ይህን ሊያደርጉት። እንዲህ አይነት ፈጣሪ የሚመለክበት ሃይማኖት መሆኑን እስላም ሲያውቁ ጊዜ እንዴት አድርገን ከኛ ጋር እናመሳስላቸውና ሰው ነው የሚያመልኩት ብለን እንትን እንበል ነው። እንደ አጠቃላይ ወደ ቁርአኑ አንቀጽ ልምጣ። ይህን የአላህ ስብሐነ ወተዓላ ሱረቱል አሕዛብ ላይ ምን አለ? ቦታችን በጠየቀው ጥያቄ يا أيها الذين إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። ሁሱ አይታይህም እንዴ? ጥያቄ የምናገረው አይሰማሽም? ይሄ ይጠቅምሻል ብዬ አስባለሁ። አዳምጪና ከዚያ የራሳችን ጥያቄ ትጠይቃለች። ምን ይላል አላህ ስብሐነ ወተዓላ እዚህ የቁርአን አንቀጽ ላይ? إن الله وملائكته يصلون على النبي፣ አላህና መላእክቶቹ በነቢዩ ሙሐመድ ላይ ሶላዋትን ያወርዳሉ ይላል። يا صلوا عليه وسلموا تسليما፣ እናንተም በነቢዩ ሙሐመድ ላይ ሶላዋትን አውርዱ ይላል። ትርጉሙ ምን ማለት ነው? ሶላዋት ማለት الصلاة من الله رحمة፣ والثناء عليه። الصلاة من الملائكة الاستغفار، والصلاة من المؤمنين الدعاء للنبي عليه الصلاة والسلام። አላህ ለነቢዩ ሙሐመድ ሰለዋት ያወርድላቸዋል ማለት ምን ማለት ነው? እዝነቱንና ውዳሴውን ያሰፍንላቸዋል ማለት ነው። ኢማሙ ነወዊ ሶላት የሚለውን የአላህ በነቢዩ ሙሐመድ ላይ ሶላት ያወርዳል ማለት ምን ማለት እንደሆነ ሲናገሩ ምን አሉ? أي ثناء الله عز وجل للنبي صلى الله عليه وسلم في الملأ الأعلى። አላህ በነቢዩ ሙሐመድ ላይ ውዳሴውን ያሰፍንላቸዋል። ይህ ማለት ከሰባቱም ሰማይ መላእክት ዘንድ ነቢዩ ሙሐመድን ያወድሳቸዋል። እዚያ ላይ መልካም ነቢይ እንደሆኑ፣ መልካም ሰው እንደሆኑ ይገልጽላቸዋል፣ ለመላእክቶች ይነግራቸዋል ማለት ነው። ከዛሊከ ረሕመቱሁ እዝነቱንም ያሰፍንባቸዋል። ይህ ነው እዝነቱንና ውዳሴውን ያሰፍንላቸዋል ማለት ነው አይደለም። መላእክቶችና የሰው ልጆች ደግሞ ፍጥረታቶች ናቸው። እኛ በነቢዩ ሙሐመድ ላይ ውዳሴ እናወርዳለን ሲባል፣ ሶላት እናወርዳለን ሲባል ምን ለማለት ነው? አላህ በነቢዩ ሙሐመድ ላይ ውዳሴውንና እዝነቱን እንዲያሰፍን እንማጸነዋለን ማለት ነው። ማንን ነው የምንማጸነው? አላህን እንጂ ነቢዩ ሙሐመድን አይደለም። ይህን እንዴት አገኘህ ካላችሁ ራሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች ጠይቀዋቸው ነበር። ነቢዩ ሙሐመድ አንተ የአላህ መልእክተኛ ሆይ ከይፈ ኑሰሊ ዐለይክ ብለው ጠየቋቸው። እንዴት ነው በእርሶ ላይ ሶላዋት አውርዱ ተብለናል፣ እንዴት ብለን ነው የምናወርደው ብለው ጠየቁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? ቁሉ አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ፣ እንዲህ ብላችሁ ነው ሶላዋት የምታወርዱት። አምላካችን አላህ ሆይ በነቢዩ ሙሐመድ ላይ ሶለዋትህን አውርድ ወይንም ውዳሴህንና እዝነትህን አስፍንላቸው እያላችሁ ነው የምትማጸኑት እርሱን ብለው ተናገሩ። አያቸው አይደለም? ስለዚህ ይህ ነው አላህ ስብሐነ ወተዓላ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሶላዋትን ያወርዳል ማለት ነው። እዝነቱንና ውዳሴውን ያሰፍንላቸዋል ማለት ነው። ግልጽ ነው አይደል? ሌላ ቦታ ላይ ሱረቱል በቀራ ላይ አለ። ለምሳሌ ሶላት ያወርዳል አላህ ስብሐነ ወተዓላ በሌሎች ፍጥረታቶችም ላይ ምን አይነት ሰዎች ላይ ምን አለ ሱረቱል በቀራ ላይ መሰላችሁ? ወለነብልወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅስን ሚነል አምዋል ወልአንፉስ ወተመራት ወበሽር ሳቢሪን አለዚነ ኢዛ አሳበትሁም ሙሲባ ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን ኡላኢከ ዐለይሂም ሰለዋቱን ሚን ረቢሂም አለ። ግልጽ ነው። ምን ይላል አላህ ስብሐነ ወተዓላ እዚህ ቁርአን አንቀጽ ላይ? ወለነብልወነኩም ቢሸይእ በሆነ ነገር እፈትናችኋለሁ ሙስሊሞች ሆይ እያለ ፈተና እንደሚያቀርብልን እዚህ በምድር ላይ አማኝ ነን ብለን ዝም ተብለን እንደማንተው በተለያዩ ፈተናዎች ልፈትናችሁ እችላለሁ ብሎ ገልጾልናል። የትክክለኛ እምነታችን መገለጫ የሚታየው በፈተና ነው። ግልጽ ነው አይደለም? አማኝነታችን የሚታየው ወለነብልወነኩም ቢሸይእ በሆነ ነገር እፈትናችኋለሁኝ አለ። ሚነል ኸውፍ በፍራቻ ሊሆን ይችላል። ወልጁዕ በረሃብ ሊሆን ይችላል። ወነቅስ ሚነል አምዋል ገንዘባችሁን በመቀነስ ሊሆን ይችላል። ወልአንፉስ የሆነን ነፍስ ከቤተሰባችሁ በመቀነስ ሊሆን ይችላል። ወተመራት የሆነ አዝርቶች ፍራፍሬዎቻችሁን በመቀነስ ሊሆን ይችላል። ወበሽር ሳቢሪን በዚህ ሁላ ላይ ፈትኛቸው የታገሱትን ግን አብስራቸው ጀነትን ነገ እንደሚለገሱ እያለ አላህ ሱብሓነሁ ወተዓላ ተናገረ። በነፍስ ፈትናችኋለሁ ማለት እንደ ምሳሌ የሆነ ልጅህን ሊነጥቅህ ይችላል፣ ሊሞትም። የዛኔ ምን ታደርጋለህ? የታገሰ ከሆነ አብስሩታል። አላህ ስብሐነ ወተዓላ እንደሰጠኸኝ ወደ አንተ ተመላሾች ነን፣ ምስጋና ይገባህ ለዚህ ብላችሁ እርሱን ማመስገን። ያመነ ሰው ካልሆነ ደግሞ ያማርራል። ለምን ሰጠኸኝ፣ ለምን ነጠከኝ እያለ አላህ ስብሐነ ወተዓላን ያማርራል። ልክ እንዲሁ ገንዘባችሁን መቀነስ ማለት ሊቀንስባችሁ ይችላል። ገንዘባችሁ ከጊዜ በኋላ ሊወድምብህ ይችላል በእሳት። የዛኔ ትክክለኛ አማኝ አላህን ያመሰግናል፣ አያማርርም። ይሄን ለማለት ነው። ቀጥሎ ምን አለ? አለዚነ ኢዛ አሳበትሁም ሙሲባ ቃሉ ኢና ሊላህ ወኢና ኢለይሂ ራጂዑን። ትክክለኛ አማኞችን እየገለጻቸው ምን አለ? እነዚያ ናቸው የሆነ መከራ ወይንም አደጋ በደረሰባቸው ጊዜ እነሆ እኛ የአላህ ነን ወደ እርሱም ተመላሾች ነን የሚሉ ናቸው ትክክለኛ ታጋሾች። እነዚህን አብስራቸው ካለ በኋላ ምን አለ? ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም አለ። እነዚህ በዚህ መገለጫ የተገኙ አማኞች ከጌታቸው ከአላህ ሶለዋት ይወርድላቸዋል አለ። በእነርሱ ላይ የአላህ ሶለዋት አላቸዋል። ስለዚህ አላህ ይሰግድላቸዋል ማለት ነው አይደለም። አላህ እዝነቱንና ውዳሴውን ያሰፍንላቸዋል ማለት ነው። ገብታችኋል አይደለም? ስለዚህ ሶለዋት የሚለው የአላህ ስብሐነ ወተዓላ በፍጥረታቶች ላይ የሚያወርደው እዝነት ማለት ነው አይደለም? ያኔ የርሐሙሁም ወዩስኒ ዐለይሂም አላህ ያወድሳቸዋል በዚህ መልካምነታቸው፣ እንዲሁም እዝነቱንም ያሰፍንላቸዋል።
ይህ ነው። እሺ፣ ታዲያ በእስልምና ለማን ነው የሚሰገደው ወደሚለው፣ በእስልምና የሚሰገደው ለፈጣሪ ለአምላክ ለአላህ ብቻ ነው። ኢየሱስ ለአላህ እንደሚሰግድ ንገሯቸው። እንዲህ አይነት ጥያቄ ሲጠይቋቸው መጀመሪያ ኢየሱስ ለአላህ እንደሚሰግድ የቁርአን አንቀጾችን ስጧቸው። ቁርአን ላይ መጥተው ነው አይደለም? ነቢዩ ሙሐመድ አላህ ይሰግድለታል የሚሉት፣ አይ ኢየሱስ ነው ለአላህ የሚሰግደው ብሎ በሏቸው እና ኢየሱስ የተናገረውን ስጧቸው። ምን ይላል ኢየሱስ ስለ ራሱ? ወአውሳኒ ቢሰላት አለ። አምላክ አላህ ለእርሱ ሶላትን እንድሰግድ አዞኛል። ኒሳ መጨረሻ ላይ ምን ይላል? ለን የስተንኪፈ አልመሲሑ አን የኩነ ዐብደን ሊላህ ወለል መላኢከቱ ልሙቀረቡን። ኢየሱስ አልመሲሕ እንዲሁም ደግሞ የቅርብ ታላላቅ መላእክቶች ለአላህ ባሪያ ከመሆን አይጸየፉም ማለት። ትልቁ የባርነት መገለጫ መስገድ ነው ለአምላኩ። ስለዚህ ሰጋጅ መሆናቸውን ለአላህ ባሪያዎች መሆናቸውን ንገሯቸው። የቅርብ መላእክቶች ሲባል ማን ማን ናቸው? ገብርኤል፣ ሚካኤል፣ ኢስራፊል፣ መለኩል መውት። እነዚህ ታላላቅ የቅርብ መላእክቶች ናቸው። አላህ ስብሐነ ወተዓላ በርካታ ስራዎችን የሚያዛቸው፣ ትእዛዝን በሚያዝ ጊዜ ነቢያቶችን የሚያወርድላቸው እነዚህ ናቸው። አንድ ህዝቦች ኡመቶች ከኛ ኡመት በፊት በረበሹ ጊዜ፣ ነቢያቶችን በክህደት ላይ በተንሰራፉ ጊዜ፣ ከመመለስ በቃ ተስፋ በተቆረጠባቸው ጊዜ አላህ ስብሐነ ወተዓላ ጅብሪልን ይልከውና ሄድ አጥፋቸው እነዚህም ህዝቦች ይለው ነበር። የሉጥ ዓለይሂ ሰላምን ህዝቦች ጅብሪል ነው ያጠፋቸው። አላህ ስብሐነ ወተዓላ ልኮ ሱብሓነላህ ገራሚ አድርጎ ነው ያጠፋቸው። የጅብሪል ችሎታ በጣም ከባድ ነው። አላህ ስብሐነ ወተዓላ መላእክቶችን ልዩ ችሎታ ሰጥቷቸዋል። ጅብሪል እችን ዓለም አጥፋ ቢባል በቅጽበት ያጠፋል። ነገር ግን አላህ ስብሐነ ወተዓላ ሲያዘው የሚታዘዝ ታዛዥ የሆነ ባሪያ ነው። ግልጽ ነው አይደለም? ጅብሪል 600 ክንፎች አሉት። ነቢያችን ሰለላሁ ዐለይሂ ወሰለም አይተውት ሲናገሩ ጅብሪል ረአይቱ ጅብሪል መረተይን ይላሉ። ጅብሪልን ሁለት ጊዜ አየሁት ይላሉ። በትክክለኛ አፈጣጠሩ ማለት ነው። ወለሁ 600 ጀናህ አሉ። ለእርሱም 600 ክንፎች አሉት አሉ። አንዱ ክንፉ ብቻ ሰማይን ከአጽናፍ እስከ አጽናፍ ይዘጋታል። በዚያም ነው ረሱል ሰለላሁ ዐለይሂ ወሰለም አንዴ በበይነማ አና አምሺ አሉ፣ ከሒራ ዋሻ ወጥቼ እየሄድኩኝ ሳለሁኝ አሉ፣ ፈሰሚዕቱ ሰውተን ሚነ ሰማ፣ ከሰማይ የሆነን ድምፅ ሰማሁኝ አሉ። ያ ሙሐመድ ኢነከ ለረሱሉላሂ ሐቀን የሚል ድምፅ ሰማ አሉ። ሙሐመድ ሆይ በእውነት አንተ የአላህ መልእክተኛና ነቢይ ተደርገህ ተመርጠሃል፣ የእርሱ ነቢይ ነህ የሚል ድምፅ ሰማሁኝ አሉ። ፈረፈዕቱ በሰሪ፣ አይኖቼንም ቀጥ አድርጌ ተመለከትኩኝ አሉ። ፈረአይቱ ልመለክ አለዚ ረአይቱሁ ፊ ጋር ሒራ አሉ። ቀጥ አድርጌ ወደ ሰማይም ስመለከት ያ መጀመሪያ ላይ ሒራ ዋሻ ተገልጦልኝ መጥቶልኝ የነበረውን መልአክ ራሱን አየሁት አሉ። ወቀድ ሰደ ልኡፉቅ አሉ። ሱብሓነላህ። ሳየውም ያኒ ረአይቱሁ ጃሊሰን በይነ ሰማኢ ወልአርድ ዐለ ልኩርሲ፣ በሰማይና በምድር መካከል በመካከሉ ላይ በዙፋን ላይ ተቀምጦ አየሁት። የሰማይንም አድማስ ሞልቶታል አሉ። ሱብሓነላህ። ቀጥ ሲሉ ሰማይ ሽንቁር እንኳ አይታይም፣ እንዳለ ጅብሪል ሸፍኖታል። ይህን ያክል ግዙፍ የሆነ ፍጡር ነው ጅብሪል ዓለይሂ ሰላም። አላህ ስብሓነ ወተዓላ ሲያዘው የሚታዘዝ የሆነ ባሪያ ነው። ሱራ መርየም ላይ ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪልን በጣም ይወዱታል፣ እርሱም በጣም ይወዳቸዋል። ሁሌ በረመዳን እየመጣ ቁርአንን ያስከትማቸው ነበር። እርሱ ይቀራል፣ እርሳቸው ተከትለውት ይቀራሉ። ሁሌ ያከትሙ ነበር። የመጨረሻ ህይወታቸው ላይ በረመዳን ሁለት ጊዜ ያስከትሟቸዋል። ግልጽ ነው አይደለም? ማውረድ ብቻ አይደለም ቁርአንን እየሄድክ ሙሐመድን በየረመዳኑ አብራቸው ተማሩ እያለ አላህ ተከትለውት ያነባሉ። ሁሌ በየረመዳኑ አንዳንዴ ያከትሙ ነበር። ግልጽ ነው አይደለም? እና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት ጅብሪልን? ያ ጅብሪል አሉት፣ هلا زرتنا مرات كرات አሉት። ምነው እንደው በየጊዜው እየመጣህ በዘየርከኝ ደስ ይለኝ ነበር አሉት። ወዲያው የቁርአን አንቀጽ ይዞ ወረደ ጅብሪል ዓለይሂ ሰላም ከአላህ ስብሐነ ወተዓላ ዘንድ ምን የሚል? وما نتنزل إلا بأمر ربك፣ ሙሐመድ ሆይ እኛ መላእክቶች በአምላክህ በአላህ ትእዛዝ እንጂ ፍንክች ብለን ወደዚህ ምድር አንወርድም እኮ የሚል የቁርአን አንቀጽ መጣ።